ዓይንና ጆሮዎች ትኩረታቸውን ወደ ምስራቁ አውሮፓ ሀገራት ሩሲያና ዩክሬን ላይ ካደረጉ ቀናት ተቆጥሯል። ፕሬዚዳንት ቪላዲሚር ፑቲን የኒኩለር ቁልፉን ይጫኑት ይሆን የሚለው ጥያቄ ዛሬ ላይ በርካቶችን እያነጋገረ ያለ ጉዳይ ሆኗል። የፑቲንን ድፍረት የተሞላባቸውን ውሳኔዎች ለተመለከተ ፑቲን የኒኩለር ቁልፉን አይጫኑትም ብሎ ለመገመት ከባድ ነው ሲሉ ብዙዎች ተደምጠዋል። ይህ አይሆንም የሚባል ነገር ፑቲን ጋር እንደማይሰራ ደምድሜያለሁ ይላል ስቲቭ ሩዘንበርግ ቢቢሲ ይዞት በወጣው መረጃ ላይ። ፑቲን ክሪሚያን በጭራሽ አይነኩም ሲባል ክሪሚያን በሩሲያ ቁጥጥር ስር አደረጉ። ዶንባስ ውስጥ ጦርነት አይጀምርም ብለው በርካቶች ሲከራከሩ፣ ፑቲን ግን ጦርነቱን አስጀምረው በተግባር አሳዩ። አሁን ዩክሬንንማ አይናችን እያየ አይነኩም ሲሉ ለነበሩ የምዕራቡ ዓለም ሀገራት ፑቲን ድፍረት በተሞላበት መልኩ ዩክሬን ላይ ምዕራባውያን ወረራ የሚሉትን፣ ሩሲያ በበኩሏ ራስን ከስጋት ነጻ የማውጣት የምትለውን እንቅስቃሴ እርምጃ አንድ ብላ አስጀመረች። የሩሲያ መሪ ቪላዲሚር ፑቲን ምዕራባውያን በሩሲያ ላይ ተገቢ ያልሆነ እርምጃና ህገወጥ ማዕቀብ እየጣሉ ነው በማለት የሀገራቸው ሰራዊት የኒኩሌር ኃይል በተለየ ሁኔታ በተጠንቀቅ እንዲቆም ማዘዛቸው ይታወሳል። ባለፈው ሐሙስ ፑቲን ጦራቸውን ወደ ዩክሬን ልዩ ለሆነ ተልዕኮ ለምን እንደሚልኩ ሲያብራሩ በመሃል አንድ አስፈሪ ንግግር ተናገሩ። የትኛውም ሀገር የሩሲያን እንቅስቃሴ ለማስቆም የሚሞክር ከሆነ በታሪካቸው አይተውት የማያውቁት አጸፋ ምላሽ ይጠብቃቸዋል ሲሉ በርካቶች ይህንን ንግግር የኒኩሌር መሳሪያ ጥቅም ላይ ከማዋል ጋር ለማገናኘት ብዙም ጊዜ አልፈጀባቸውም። በአውሮፓውያኑ 2018 ላይ በተሰራ አንድ ዘጋቢ ፊልም ፑቲን እንዲህ ሲሉ ተናግረዋል ይላል። አንድ ሰው ሩሲያን አላፈናፍን ካለ ምላሽ የመስጠት ህጋዊ ግዴታ አለብን። አዎ፣ ይህ ምናልባት ለሰው ልጅና ለዓለም ከፍተኛ ጥፋት ሊሆን ይችላል። ነገር ግን እኔ የሩሲያ ዜጋና ርዕሰ ብሔር ነኝ። ሩሲያ የሌለችበት ዓለም ምን ያደርግልናል ሲሉ መናገራቸውን ነው ቢቢሲ ባወጣው መረጃ ያመላከተው። ፑቲን እውነት የኒኩለር ቁልፉን ለመጫን ይወስኑ ይሆን? አሁን ላይ በእርግጠኝነት ለመናገር የሚቸግር ዓለምን ሰቅዞ የያዘ አንኳር ጉዳይ ሆኗል። በሌላ በኩልም ተስፋ የተጣለበት የሩሲያና ዩክሬን የሰላም ድርድር ዛሬ በቤላሩስ እንደሚጀመር ተነግሯል። በቤላሩስ የሚደረገው የሁለት ሀገራት የሰላም ድርድር በዩክሬን የሩሲያ ወታደራዊ ዘመቻን ለማስቆም ያለመ ስለመሆኑ ተመላክቷል። ብዙ የሩሲያ ቋንቋ ተናጋሪዎች ያሏቸውን ሁለቱ ግዛቶችን ከጸረ ሩሲያውያን ለመጠበቅ በሚል ሞስኮ በዩክሬን ላይ ወታደራዊ ዘመቻ ከጀመረች ዛሬ ስድስተኛ ቀኑን ይዟል። ከወታደራዊ ዘመቻው ጥቂት ቀናት በኋላ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አገራቸው ከሩሲያ ጋር ለመወያየት ዝግጁ መሆኗን ይፋ ማድረጋቸው ይታወሳል። ከወታደራዊ ዘመቻው ጥቂት ቀናት በኋላ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው ከሩሲያ ጋር ለመወያየት ዝግጁ መሆኗን ይፋ ማድረጋቸው ይታወሳል። ይህን ተከትሎም የሚደረገው ድርድር በሀገራቱ መካከል የተጀመረውን ጦርነት ማስቆም ያስችላል በሚል ተስፋ ሲጠበቅ ቆይቷል። እንደ አርቲ ዘገባ አገራቱ በዛሬው ዕለት የሰላም ድርድሩን የሚጀምሩ ሲሆን ምክክሩ ከዩክሬን ድንበር አቅራቢያ በምትገኘው ቤላሩስ ከሰዓታት በኋላ ይካሄዳል ተብሎ ይጠበቃል። የቤላሩስ የውጭ ጉዳይ ሚኒስተር የሀገራቱን የሰላም ድርድር ለማስጀመር አስፈላጊ ቅድመ ዝግጅት ማድረጓን ብታስታውቅም ዩክሬንና ሩሲያ ለማድረግ ካቀዱት ውይይት ቀደም ብሎ የዩክሬን ባለስልጣናት የተኩስ አቁም እንዲደረግ መጠየቃቸውም ተሰምቷል። አምስተኛ ቀን ለሆነው ጦርነት በውይይት መፍትሄ ለመፈለግ የሩሲያና የዩክሬን ባለስልጣናት ቤላሩስ ውስጥ ለመነጋገር እየተዘጋጁም ነው ተብሏል። የዩክሬን ባለስልጣናት እንዳስታወቁት በውይይቱ የሚሳተፉ የሀገራቸው ልዑካን ዩክሬን ከቤላሩስ ጋር ወደምትዋሰንበት ድንበር መድረሳቸውን ገልጿል። የዩክሬን ልዑካን በውይይቱ ላይ ዋነኛ አጀንዳ አድርገው የሚያቀርቡት ተኩስ አቁም እንዲደረግና የሩሲያ ወታደሮች ከዩክሬን ግዛት ለቀው የሚወጡበትን ሁኔታ ነው ተብሏል። ቀደም ሲል እንደተዘገበው በደህንነትና በተለያዩ ምክንያቶች ንግግሩ ሲገፋ ቆይቷል። የዩክሬኑ ፕሬዝዳንት ዜሌንስኪ ትናንት በሁለት ሀገራት መካከል ከሚደረገው ውይይት ጉልህ ውጤት እንደማይጠብቁ ተናግረው ነበር። ነገር ግን የተገኘው አጋጣሚ ትንሽም ቢሆን በመጠቀም ዩክሬን ጦርነቱን ለማስቆም ጥረት አላደረገችም በሚል ከሚቀርቡ ወቀሳዎች እንድናለን ብለዋል። ቤላሩስ በበኩሏ ሩሲያና ዩክሬን የሰላም ንግግር የሚያደርጉበት ቦታ አዘጋጅቻለሁ ብላለች። ሩሲያና ዩክሬን ለሰላም የሚያወሩበት አዳራሽ ዝግጁ ሆኖ የልዑካን ቡድኑ አባላትን እየተጠባበቁ ነው ሲሉ የቤላሩስ የውጭ ጉዳይ ሚኒስትር ገልጸዋል። የውጭ ጉዳይ ሚኒስትር የመስሪያ ቤቱ ቃል አቀባይ የልዑካን ቡድኑ አባላት በስፍራው እንደደረሱ የሰላም ንግግሩ ይጀመራል ብሏል። ዩክሬን በዚህ ስብሰባ ላይ ሩሲያ አንድም የግዛቷን አካል አሳልፋ ለመስጠት እንደማትስማማ ገልጻለች። ዩክሬንና ሩሲያ ለማድረግ ካቀዱት ውይይት ቀደም ብሎ የዩክሬን ባለስልጣናት የተኩስ አቁም እንዲደረግ ቢጠይቁም፣ አሁን በተፈጠረው ጦርነት ዙሪያ ንግግሮች በሚደረጉበት ወቅት ሩሲያ በዩክሬን የምታደርገውን ወታደራዊ እንቅስቃሴ እንደማታቋርጥ አስታውቃለች ሲል ቢቢሲ በዘገባው አትቷል።